السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ያው ስለዚህ ሳህንና ስለ ብረት ድስት የጠየቃችሁኝ መልስ ይዤላችሁ መጥቻለሁኝ ማለት ነው። ብረት ድስት ምን አይነት ብናመጣ ጥሩ ነው ያላችሁኝ፣ እንግዲህ በነገራችን ላይ ከዚህ በፊትም ሰርቼ ነበረ ቪዲዮ፣ ያው ከሌላ ቪዲዮ ጋር ትንሽ ጨመር አድርጌ ነው የሰራሁትና ለብቻው ቪዲዮ ስላልሰራሁኝ ያው ልብ ላትሉ ትችላላችሁ እንጂ ሰርቼ ነበረ ምን አይነት ብረት ድስት አሪፍ እንደሆነ። እዚህ ጋር እንደምታዩት እኔ ያመጣሁት ብረት ድስት ነው። የምንድን ነበረ የሚባለው? የፓኪስታን ብረት ድስት ነው የሚባለው ሳውዲ ላይ፣ ሌላ ሀገር ላይ ምን እንደሚባል አላውቅም። ብቻ እስኪ ቆይ ከፍቼ ላሳያችሁ፣ ድምፁ እንዳይረብሻችሁ እንጂ እንትን አለበት። ይሄ ብረት ድስት ነው። ያው ከውጭ ስታመጡት በጣም አሪፍ ነው። እዚህ ያለው ያው የውጭም በጣም ይወደዳል። የህንድ ብረት ድስት ምናምን እያሉ ያስወድዱታል። እና የሀገር ውስጡም ዝም ብሎ ነው እንጂ እዚህም አለ በነገራችን ላይ። እና ይሄ ብረት ድስት የፓኪስታን ብረት ድስት ነው የሚባለው። ጠገሙ 5 ነው ምናምን ነው የሚይዘው መሰል። እስኪ ሁለት አውጥቻለሁ፣ ሶስት አውጥቻለሁ መሰል የምጠቀምበት። አሁን እዚህ ጋር ሶስት አለ፣ ስድስት ነው የሚይዘው ማለት ነው። እና በጣም አሪፍ ብረት ድስት ነው። እንደፈለጋችሁ ትጠቀሙበታላችሁ። ይሄንን ብረት ድስት የሚጠቅመው ይሄ ነው። ያው መታችሁ ወደ ገጠር አካባቢም ብትገቡ መታችሁ ከተማም ብትገቡ ቀለል ያለ ብረት ድስት እና የሚመቻችሁ ይሄ ነው። በጣም ተመችቶኛል። ይዤው ስለመጣሁት ራሱ በጣም ደስ ያለኝ ብረት ድስት እሱ ነው። ሌላው ብረት ድስት ደግሞ ይሄ ነው። ይሄ ቲፋል ማለት ነው። ይሄ ነው እንግዲህ እሳት ላይ አይጣድም። ይሄ እሳት ላይ ከጣዳችሁት እንዳለ ይሄንን አጥቁሮ በኋላ መፈግፈግ ራሱ ስትፈገፍጉት ይበላሻል። ግዴታ ይሄ የሚያስፈልገው ምንድን ነው? ለስቶቭ ነው የሚያስፈልገው። በቃ ስቶቭ ላይ ጥዳችሁ ለመስራት ነው እንጂ ከሰል ላይ ራሱ ደጋግማችሁ ስትጥዱት፣ እኔ እንኳን ይሄን አልጣድኩትም፣ ግን በእንትን ይሄ ጣዋው አለ አይደለ? እሱን ቡና እየቆላንበት ምናምን እንደዚህ እየተጠቀምኩት ነበርና ይሄ በጣም ነጭ ሆኖ እዚህ ጋር መካከል ላይ ይጠቁራል በጣም፣ ዳርዳሩ ደግሞ በጣም ነጭ ይሆናል እና ያው ለከሰል ራሱ ይበላሻል እና ያው ያበላሸዋል ከሰል ራሱ እላችኋለሁ ውዶችዬ። እዚህ ጋር ይሄ እንትኑ ይለበለባል፣ ይሄ እሳት እንትን ይለዋል። በእንትኑ በመጥበሻው ራሱ አሳይቻችኋለሁኝ። ይሄንን ካመጣችሁ አንድ ምናምን እንደዚህ ሁለት። በነገራችን ላይ ይሄንን የምነግራችሁ ሁላችሁም ካርጎ የምታደርጉ ልጆች ናቸው እንጂ በሻንጣ አይመጣም። ስለ كهرباء እቃ ራሱ የጠየቃችሁኝ የ كهرباء እቃ እንደዚህ በሻንጣ አድርጋችሁ በ plane መምጣት አይችልም፣ በካርጎ ካልሆነ በስተቀር ማለት ነው። እና ይሄ እንደምታዩት ስቶቭ የተመቻቸበት ሀገር ከሆነ የምትኖሩት ብታመጡት ጥሩ ነው እናንተ የምትጠቀሙ። ያለበለዚያ ግን ለክሰልና ለእንጨት ግን ጭራሽ በፍጹም አይሆንም። በተለይ ለእንጨት አይሆንም። ያው ለክሰልም እንደነገርኳችሁ ነው። ይፈቀፈቃል፣ ይበላሻል፣ ብቻ ያስጠላል። እንትኑ ሁላ ይበላሽባችኋል። ብዙም አይደለም ከሰል። ያው ከሰል ቢኖራችሁ ራሱ በቃ ስራው በጣም እንትን ስለሆነ ስለሚጎተትባችሁ ቶሎ የፈለጋችሁትን ነገር ቶሎ ስለማይሰራላችሁ ያው ከሰል መጠቀም ትታችሁ ወደ እንጨቱ መዞራችሁ አይቀርም። ያው ከሰል ላይ አንዳንድ ጊዜ ትጠቀሙታላችሁ፣ ግን በእንጨትም መጠቀማችሁ አይቀርም እና ሁሌ ከሰል ስለማትጠቀሙ ችግር ይሆናል እላችኋለሁኝ ውዶች። የከሰል ደግሞ ሀገራችን ላይ በጣም ውድ ነው። አንድ ኬሻ ጠባብ ያለችው ኬሻ እስከ 1000 ብር እየተሸጠች ነው እና እንግዲህ ያው ያንኑ ብቻ ከሆነ የምትጠቀሙት 15 ቀን ራሱ ላይቆይላችሁ ይችላል እላችኋለሁኝ። ሌላው ደግሞ ስለዚህ ሳህን ማለት ነው። ስለዚህ ሳህንም ተናግሬ ነበር። በጣም የሚያስጠላ ሳህን እንደምታዩት ከውጭ ያመጣሁት ነው ማለት ነው። ይሄ ዝም ብሎ ነው፣ አይረባም። አንድ ጊዜ ነው እንደውም አንድ ሁለት አውጥቼ ነው የተጠቀምኩት። ምንም አይረባም። አሳያችኋለሁ እንዴት እንደሆነ እንደተላላጠ ማለት ነው። እንደምታዩት ይኸው እዚህ ጋር አይለይላችሁም ይሆናል፣ መላጥ ጀምሯል። እዚህ እንደምታዩት ትልቁንም ባሳያችሁ አንድ ጊዜ ነው ወላሂ ምግብ ከሰው ቤት ይዤበት የሄድኩት ማለት ነው። ውስጡ እንደምታዩት ይህ እንደሆነ አያችሁት? ይላጣል። በቃ ዝም ብሎ የሆነ ነገር ካገኘ ዝም ብሎ እየተላጠ እየተፈገፈገ ነው የሚሄደው። ወላሂ በደንብ አይታያችሁ ይሆናል እንጂ ተፈጋፍጓል። በቃ ውስጡ መላጥ ሲጀመር አንዳንዱ ራሱ ሲመጣ እዛው ተልጦ ይመጣል። ሲመጣ እዛው እንትን ያው በባህር ነው ያመጣሁት፣ በኮምቦልቻ ነው የተቀበልኩት እና ስለፈታቱት እዛው ራሱ እየተፈጋፈገ እንትን ብሎብኛል። እና ይሄ በቃ ምንም አይረባችሁም። ወላሂ ሪያል ስንት ወላሂ 100 ሪያል ነው ምናምን፣ 100 ምናምን ሪያል ነው ብቻ የተገዛው ይሄ ማለት ነው። እና እዚህ ያንን 100 ሪያል ልካችሁት ብትገዙ በጣም አሪፍ ነው። የኢትዮጵያው እንደምታዩት፣ በነገራችን ላይ እኔ አልገዛሁም፣ የእናቴ ነው። ይኸው እስኪ ሲያዩት ራሱ በጣም ነው የሚያምረው። ወላሂ ነው የምላችሁ። ይሄ ተፈግፍጎ ሳይሆን እዚህ ጋር ጥፍር ቀለም ምናምን ለስም መጻፊያ ብለው አስነክተውት ነው። እና በጣም አሪፍ ሰሃን፣ የኢትዮጵያው ሰሃን ወላሂ የውጭ ምንም አያክልም። ከውጭ የምናመጣውን በቃ ዝም ብሎ ነው ስላችሁ የኢትዮጵያው። እስኪ አንዱን ላሳያችሁና አዩት። ይኸው ሳህኑም ጽድት ያለ፣ ይሄ ውስጡም ጽድት ያለ፣ ወላሂ ምንም አልሆነም። እና ስንት አመቱ አሁን ይሄ ብዙ አመት ቆይቷል እናቴ ጋር፣ የሚገርማችሁ ማለት ነው። አሁን ደግሞ ዲዛይን ራሱ ከዚህ የበለጡ በጣም አበባ በቃ በጣም የሚያማምሩ ዲዛይኖች ሞልተዋል ኢትዮጵያ ውስጥ። እና ይሄንን ሳህን ተሸክማችሁ አትምጡ። ወላሂ ምንም አይረባም፣ ምንም ማለት ነው። ያው እንደነገርኳችሁ ይሄ የኢትዮጵያው ነው። በጣም አሪፍ ብዬ የመረጥኩት እኔ እንኳን በጣም አሪፍ ብዬ የመረጥኩት እኔ የኢትዮጵያው ይሄ ነው ማለት ነው። ይሄኛው ዝም ብሎ ነው ገዝቼ ማምጣት የራሱ በጣም ነው እንትን ያለኝ ያናድደኝ ማለት ነው። በነገራችን ላይ ያው ሰው ሲገዛ አይቼ ነው የገዛሁት። ሁላችሁም እንግዲህ አብዛኛው ሰው ሲገዛ አይታችሁ ነው የምትገዙት። ያው ይጠቅማል የሚለውን ስለማናውቀው እዛ እያለን ሰዎች ሲገዙ ስናይ እንገዛለን፣ ወይም ደግሞ ያም ስትገዛ አያለሁኝ እገዛለሁኝ። እና ኢትዮጵያ የሚጠቅመውን አናቅም ነበረ። እና ለዛ ነው እኔም ወላሂ በጣም እኔ ስለቆጨኝ ይሄን አምጪ ይሄን አታምጪ የሚለኝ ሰው ባገኝ ኖሮ ደስ ይለኝ ነበር በሰዓቱ። አሁን ላይ ላይሰማችሁ ይችላል፣ ግን ኢትዮጵያ ስትመጡ ትረዳላችሁ ብዬ አስባለሁ። ያው የምታመጡትን እና የማታመጡትን እቃ ብታውቁት ለእናንተ በጣም አሪፍ ነው ብዬ አስባለሁኝ። ለእኔም የሚነግረኝ ሰው ኑሮ በነበር በጣም ደስ ይለኝ ስለነበረ ማለት ነው። እና ውዶችዬ ያው ይሄንን ይመስላል ማለት ነው። ብረት ድስቱንም ይሄንን ብታመጡት በጣም አሪፍ ነው። ይሄንንም እንግዲህ ሰሃኑን ይሄ ይዛችሁ ባትመጡ ጥሩ ነው አለሁኝ። እንደነገርኳችሁ ብረት ድስቱ ይሄ በጣም እዚህ ሀገር ውድም ነው። በዛ ላይ በጣም quality አታገኙም። ያለውን ሁሉ ወላሂ አይቼዋለሁ። ዙሬ ዋጋም ጠይቄያለሁኝ። በጣም ከባድ ነው እዚህ ላይ ይሄንን ተነባባሪውን ለመግዛት። እና ከውጭ ገዝታችሁ ካርጎ እያደረጋችሁ ያላችሁ ልጆች ብታመጡት ጥሩ ነው። ይህም ብረት ድስት ደግሞ ያው ስቶቭ ያላችሁ ልጆች በስቶቭ እንጠቀማለን ቆጣሪ ያለን ብላችሁ ያሰባችሁ ልጆች ብቻ ብታመጡት ይሻላል እንጂ ለኛ ወደ ገጠር ከተማዎች ባታመጡት አሪፍ ነው። ምንም አትጠቀሙበትም። ወላሂ እዚህ ሀራጅ ቦታ ላይ መርሳ እንዳለ አውጥተውት በቃ እሳት ተጠቅመውበት በእንጨት ትንሽ እንደዚህ ጠቁሮ ምናምን ይሄ ይዘውት ይመጣሉ እና አምስቱን ተነባባሪ ምናምን። እንደውም አንዲት ልጅ እንትን ጋር መጥበሻ ጋር ይዛ መታ 3000 ብር ስትል ነበረ፣ ይሄንን ተነባባሪውን ገዝታ ማለት ነው። እና በዛ ካለ እስከ 5000 ምናምን እንደዚህ ነው የሚሸጠው እንጂ አምጥታችሁት ራሱ ገበያ ላይ በአሮጌ እቃ፣ አዲስም ቢሆን በአሮጌ እቃ ስም ስለሆነ የሚሸጠው በርካሽ እንዳትጥሉት። ከመጀመሪያ አገዛዛችሁን አሳምራችሁ ከገዛችሁም የዚህ አይነት ብረት ድስት፣ የፓኪስታን ብረት ድስት የሚባለውን ለእናንተ የሚጠቅማችሁን እሱን ብትገዙ ይሻላል። ለምን እንጨት ብትጠቀሙበት ተጠቅማችሁበት ራሱ ከዛ በኋላ መብራት ተመቻችቶ በስቶቭ የምትጠቀሙበት አጋጣሚ ቢፈጠር ራሱ ይሄንን በሽቦ በጣም ፈቅፍቃችሁ ነጭ አድርጋችሁ እንደገና እንደ አዲስ ይሆናል፣ መልሳችሁ መጠቀም ትችላላችሁ በስቶቭ እና ምንም የሚጎዳ ነገር የለውም። So ይሄንን ብታመጡ ነው ብዬ የምመርጠው። ያው ይሄን ሳህን እንደነገርኳችሁ ባታመጡት ይሻላል። የኢትዮጵያው ይሄ እንደምታዩት በጣም አሪፍ ሳህን ነው። እሱ እዚህ ሞልቶላችኋል። እሱን ብትገዙ ይሻላል ብዬ መክራችኋለሁኝ። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት ካላችሁም comment ላይ አስቀምጡልኝ።
እንዲነግራችሁ የምትፈልጉት ነገር ካለ እንዲሁም ጻፉልኝ። በቀጣይ እስከምመጣ እንግዲህ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንን ሰላም ያድርግልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።